ሲመጡ class ኡ ምቹ ይሄ ነው፣ library ው ነው መሆን ያለበት። ከዛ ውጭ ግን ያለው ምቹ ስላልሆነ e-learning class መሆን አይችልም። አለበለዚያ ያለውን ያመጣነውን ኮምፒውተር ይዘነው እንሄዳለን ሲሉ በወቅቱ የነበሩት ርዕሳነ መምህራኖች አይ ይሄን የመጣውን እድል ከምናሳጥፈው ከሚቀርብን library ውን ወደ መማሪያ class አድርገን እዚህ ላይ e-learning እናደርጋለን። ስለዚህ ከዛ በኋላ ይሄ e-learning class ነው ማለት ነው። E-learning class ይባላል። E-learning class ማለት ምንድነው? ተማሪዎች የፕላዝማ ትምህርት በአጋጣሚ እንኳን ቢያልፋቸው በማግስቱ በሳልስቱ እየመጡ እዚህ ላይ display አድርገው የሚያዩበት ማለት ነው። የፕላዝማ ትምህርት አለፈ ብሎ የሚጨናነቀው ነገር አይኖርም ማለት ነው እና ፋይዳው እጅግ በጣም የጎላ ነው። ከዚህ አኳያ የመጣውን እድል እንዳናስቀር ከሚል አንጻር ከዚህ በፊት የነበረውን library e-learning class አደረግነው ማለት ነው። አሁን library ያለው ደግሞ ከታች ያለ መማሪያ class፣ ያ መማሪያ class በመከታ ማለት ነው። Partition ሰርተን ነው አሁን ተማሪዎች እያነበቡ ያሉ። በዚህ መንገድ ነው ወደዛኛው library ለመገንባት እንትን ያልነው። ስለዚህ አጠቃላይ ይሄ ኮምፒውተሩ ወደ 42 ኮምፒውተር ነው ያለን እዚህ። ምናልባት ከዚህ ጋር ተያይዞ የሚጨመር ካለ ያው ትምህርት supervisor ስላለ
በሙሉ አሁን የሌሉን reference መጽሐፎች፣ የሌሉን visual ነገሮች፣ ለምሳሌ ተማሪዎቻችን ሃይድሮጅን ከኦክሲጅን ጋር ተቀላቅሎ acid water እንደሚሰጥ practically ማሳየት አንችልም። Visually ግን ከዚህ ጋር load የሆነ ነገር አለ። ስለዚህ እኛ ተማሪዎች ከየትኛውም ሀገር አቀፍ ተማሪዎች ጋር መወዳደር ይችላሉ ማለት ነው። የቴክኖሎጂ ተጠቃሚ ቅድም በአንተ እንዳለው የዚህ ቴክኖሎጂ ተጠቃሚ መሆናችን በጣም ትልቅ እድሎች ናቸው። ፕላዝማ ከ center አይጠብቁም። የፕላዝማ ፕሮግራሙ ሁሉም ከዚህ load አሉ። እንደምታዩት earphone አለው፣ ምስል አለው። ትምህርት ደግሞ በምስል እንደዚህ visual ነው ሲደገፍ።
እሺ፣ እናመሰግናለን። በይፋ ተመርቋል።
9/2010 ለተማሪዎች ውጤት
በቅርቡ ብቻ ሳይሆን በመጠንም በጥራትም ማለት ነው። በዛው ልክ ከፍተኛ score የሚያመጡ ተማሪዎችም እየጨመሩ ነው። ነገር ግን በ2004 በክልላችን ከፍተኛ ውጤት የመጣው ከዚህ ትምህርት ቤት ነው። በቅርቡ በ2008 ከ600 በላይ በማምጣትና እንዲሁም amazing የሚያደርግ ከ17 በላይ የሚሆኑ ተማሪዎች የዶክትሬት መግቢያ ውጤት ያመጡት በቅርቡ ከዚህ ትምህርት ቤት ነው። ደግሞ እነዚህ መምህራን ስለመሆኑ ለመምህራኖቹ አንድ ጊዜ ሞራል እንድትሰጡልኝ። በመጨረሻ ግን እውነት ለመናገር አሁን ይችን ሰርተን የምንኮፈስ፣ ይችን ሰርተን ሁሉን ግባችን እንዳሳካን የምንቆጥር ሳይሆን ከትንሿ ነገር ብዙ እየተማር፣ ምክንያቱም ዛሬ ያለው ትንሽ ነገር ብዙ እንድንማር ብዙ እንድናውቅ ስለማይከለክለን ተቋማችን እንደ ወረዳ፣ እንደ ክልል፣ እንደ ዞን ብቻ ሳይሆን እንደ ሀገር አቀፍ ተወዳዳሪ ሆኖ ግብ ሰንቀን እየሰራን ያለንና ለዚህም መምህራንና ድጋፍ ሰራተኞች ሙሉ commitment ኡና confidence ያለን ለመግለጽ ነው። በድጋሚ እንኳን ደህና መጣችሁ። አመሰግናለሁ።
የዳባት መሰናዶ ትምህርት ቤት በ1973 ዓመት የተመሰረተ ሲሆን ለአንደኛ ደረጃ፣ ለአጠቃላይ ሁለተኛ ደረጃና መሰናዶ እስከ 1994 ያገለገለ ሲሆን በ1994 ዓ.ም ደግሞ ከፍተኛ መሰናዶ ትምህርት ቤት ብቻ ሆኖ እያገለገለ ያለ ማገልገል በርካታ ተወዳዳሪዎች ብቻ ሳይሆን ተወዳድረው ሊያሸንፉ የሚችሉ ተማሪዎችን እያፈራ ያለ ትምህርት ቤት ነው። እስካሁን በክልላችን ቅድም supervisor ሲገልጽ በነበረበት በክልላችን ሶስተኛ ደረጃ ውጤት ተመዝግቦበት ያለ ትምህርት ቤት ነው። በተማሪዎች ውጤትም በየዓመቱ አዳጊ የሆነ ውጤት የሚመዘገብበት ትምህርት ቤት ነው። ጥሩ ተግባር የሰራውን በድንጋይ ላይ ጻፍለት፣ መጥፎ ተግባር የጻፈውን በአሸዋ ላይ ጻፍለት ነውና በአጠቃላይ ተግባሩ አስተማሪ የሆነ ለሌሎች ትምህርት ቤቶቻችን በተለይ በወረዳ ጭምር እየፈተነ ያለው አይደለም ህብረተሰብን አሰባስቦ ትምህርት ቤት መገንባት ነውና መንግስት የሰጠው የተለያዩ የድጋፍ በጀቶች ትምህርት ቤት ወደ ስታንዳርድ ማምጣት ሳይሆን የራሳቸውን ቤት በስታንዳርድ የሚሰሩ የትምህርት አመራሮች በርካቶች ነውና።
50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው እንደሚባለው አሁን እነዚህ ይህን ቤተ መጽሐፍ ስናሰራ ያው የሁላችንም እጅ ቅድም እንዳልኳችሁ በሀሳብም በገንዘብም በቁሳቁስ ሳትሰለቹ ደከመኝ ሰለቸኝ ሳትሉ እጅግ በጣም ስላገዛችሁን እጅግ በጣም አድርገን በትምህርት ቤቱ ስም አመሰግናለሁ። ምስጋና።
ትምህርት ቤቱን ከማስተዋወቅ ጀምሮ ያለፈው ታሪኩንና ያወጣቸውን በግለሰብ ደረጃ ግለሰብ ሀሳቡን ያመንጨው እንጂ በጋራ የተነሳውን ያመነጨውን ሀሳብ ይዘው ይህን ትልቅ ፕሮጀክት ገንብተዋል። እንደሰማችሁት ፕሮጀክቱ በዋጋ ሲተመን ያወጣው ወጪ ከ600 ምናምን ሺህ አካባቢ የሚደርስ ነው። ከዚህ አኳያ የሀብት ቁጠባን በመቆጠብ ደረጃ ቢሆን ሀብትን የቆጠበ በተለይም ደግሞ በህብረተሰብ ተሳትፎ የሚገነቡ ፕሮጀክቶች ጀምረን የምንተዋቸው ከሆነና ገንዘቡ ያላግባብ ለብክነት የሚጋለጥ ከሆነ ስራው ካለመሰራቱ በላይ ከህብረተሰቡ ጋር ገንዘብ ካዋጣው ማህበረሰብ ጋር የሚፈጥረው ቅራኔ ከፍተኛ ነው።
በጣም ብዙ ሰዎችን ያፈራ ለብዙ ተቋሞች መነሻ ምንጭ የሆነ ተቋም ነው። ወይም ይሄ መሰናዶ ትምህርት ቤት ይህን ትልቅ አዳራሽ መስራቱ በጣም የሚመሰገን ነው። ለዚህም ጥሩ መሪ ጥሩ ህብረተሰብን ይመሰርታል። ከአሁን ቀደም እዚህ ትምህርት ቤት የነበሩ መሪዎች እነ መምህር ወይም አቶ ማርሸት ግርማይ የዳባት ቴክኒክ ትምህርት ቤት ኮሌጅን ከመሰረቱት ሰዎች አንዱ ናቸው። እዚህው ትምህርት ቤት መሪ በነበሩበት ጊዜ ይሄን ነገር መስርተዋል። አቶ ይመርጫኔ ከእሳቸው ጋር በመሆን ይሄን ቴክኒክ ትምህርት ቤት ከመሰረቱት ሰዎች አንዱ ናቸው። አሁንም ደግሞ ይሄን ቤተ መጻሕፍት ከመሰረቱት ዋናው ቁልፍ ሰው አቶ ይመርጫኔ ናቸው። በእኔም ሆነ በትምህርት ቤቱ ስም ታመሰግኑልኝ ከልብ ወዳለሁ። እኔ በጣም ነው የኮራው።
የመጀመሪያውን የጂኩፕ ገንዘብ እየገደሉና የትምህርት ቤቱን የውስጥ ገቢና የትምህርት ቤቱን ቀመር እያዟዟሩ አቆይተው ይሄን በተባለለት ፕሮግራም ላይ መጨረስ ማለት እኔ በጣም ትልቅ ነገር ነው። ምናልባት በአንድ ዓመት ይህ ነገር ማለቅ ማለት በመንግስት እንኳን የተመደበው በጀት ከ3 እና ከ4 ዓመት በላይ እየፈጀ በተባለለት ጊዜ ፕሮግራም ማለቅና ጥራቱን የጠበቀ መሆኑ እኔ ትልቅ ነገር ነው። ስለዚህ ከዚህ ነገር ትልቅ ተምረን ሌሎቻችንም አርአያ እንድንከተል ነው። እኔ በጣም ከልቤ ከፍተኛው ደስታ የተሰማኝ ይሄን አርአያነት በግሌ ወስጄ ለመፈጸም ጥረት አደርጋለሁ። አመሰግናለሁ።
ጥሩ positive አመለካከት ላለበት አካባቢና ተቋም የመጀመሪያውን ሀሳብ ላፈለቁትና ቀጥሉም ሀሳቡን ተቀብለው ተግባሩን ምድር ላይ ላስነኩት ለተከበሩት የዳባት ወረዳ መሰናዶ ትምህርት ቤት አመራር እስከ መምህራንና ሰራተኞች እንድናመሰግናቸው አሁንም ጠይቃለሁ። የእኛ ምሁራኖች ፋና ወጊዎች በመሆናችሁ አቀርበዋለሁ። ደግሜ ነገም ጉባኤ ያለኝ ጎንደር ላይ እንኳን ደስ አላችሁ። የመጀመሪያው የዳባትን መከራ የሰበራችሁና ለዚህ እድል የበቃችሁ በመሆናችሁ thank you እላችኋለሁ። አመሰግናለሁ። ስለዚህ ይህን ግንባታ ሁሉም ተረባርቦ እዚህ ላይ አድርሶ ብቻ መቀመጥ አይደለም። እንደምታዩት ይህ አዳራሽ ነው። ይሄ library አዳራሽ ነው። አንዲት ነገር ልበልና ላቁም። ቀጣይ ምን ማድረግ አለበት በሚለው ላይ recommendation መስጠት።